እንደ ሀገር የተጀመረው የትምህርት ጥራትን የማስጠበቅ ጉዳይ ለነገ የሚባል አይደለም። ተምሮ ተመራምሮ ለሀገርና ወገን መትረፍ መቻል በራሱ ሀገር አለኝ ለምትለው ትውልድ ማስቀጠያ ይሆን ዘንድ የራሱን አበርክቶሽ ያደርጋል። በማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴም ይህንንና ሌሎች ለትምህርት ጥራት መጓደል እክል የሆኑ ጉዳዮችን በዱራሜ አጠቃላይ ሁለተኛ ደረጃ ትምህርት ቤትና በዱራሜ ፖሊቴክኒክ ኮሌጅ ተገኝቶ ለመመልከት ችሏል። በዚህ የቋሚ ኮሚቴ ምልከታም የዱራሜ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ አዲሴ ዳንኤል በበቂ መምህራን የትምህርት ጥራት ለማምጣት ስራ እየተሰራ እንደሚገኝ አውስተው፣ ነገር ግን በቅርቡ ከተከሰተው የመምህራን ደሞዝ መዘግየት ጋር ተያይዞ በመማር ማስተማሩ ላይ ክፍተቶች ነበሩበት ብለዋል።
መስተካከል አለባቸው ብለን እያልን ያለ ነው። በተለይ ከደሞዝ መዘግየት ጋር የተወሰኑ ቀናትን ከመንጠባጠብ አንጻር በተወሰነ መልኩ በዚህኛው ባለፈው ሳምንት አንድ ሁለት ቀን አካባቢ ያው ደሞዝ ወር በገባ 9ኛ ቀን ነው መክፈል የቻልነው። ያ ተያይዞ ያለ ጉዳይ አለ። ከዛች ጋር ተያይዞ ትንሽዬ መጠነኛ የሆነ የተማሪዎች መንጠባጠብ ታይቷል። ተማሪዎች በሙላት ያለመገኘት ሁኔታ ታይቷል። እሱን ትምህርት ቤቱ የሚወስደውን እንዲወስድ ከትምህርት ቤት ጋር የተነጋገርንበትና አሁንም ያው አቅጣጫ በቋሚ ኮሚቴም ተቀምጧል። እኛም ደግሞ እንደኛ ህብረተሰብን ጭምር በህብረተሰብ ውስጥ ገብተን ሰርተን ተማሪዎች ከትምህርት ገበታቸው መለየት እንደሌለባቸውና የትምህርት ጊዜያቸው መባከን እንደሌለበት ተያይዘን ነው እየሰራን ያለ ነው።
እነዚህ የባከኑ ክፍለ ጊዜያትም በበቂ ሁኔታ እንደሚሸፈኑ ስራ እየሰራን እንገኛለን ባይ ናቸው አቶ አዲሴ። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በበኩላቸው በመማር ማስተማሩ ዙሪያ ለተፈጠረው ችግር ከደሞዝ መዘግየት ጋር ተያይዞ ነው ተብሎ የተሰጠው ምላሽ ተገቢ አይደለም ይላሉ።
አጠቃላይ መማር ማስተማር በዚህን ሰዓት ነባራዊ ሁኔታ ምንድን ነው የሚመስለው የሚለውን ነገር ለማየት ነበር የሞከርነው። አንዱ ተማሪ ትምህርት ቤት ተሞልተው መገኘት ነው። ከዚህ አኳያ 53 ተማሪ ባለበት class ላይ 22 ተማሪ class ላይ ማግኘት ትንሽ አሳፋሪ ነው በዚህን ሰዓት። ሁለተኛ ሁለቱን ክፍል ከግማሽ በታች ወይም አንድ ሶስተኛ ተማሪ አካባቢ ነው። ርዕሰ መምህራኑ የተለያየ ምክንያት ቢያቀርቡም ተገቢ አልነበረም። ይህንን ጉዳይ ከደሞዝ ጋር ያያይዛሉ። ደሞዝ በወቅቱ ስላልተከፈለ ነው የሚል ነው። ደሞዝ እኛ ዛሬ መስክ ክትትል እያደረግን ያለ ነው ታህሳስ 15 ላይ ነው። ደሞዝ ዘግይቶም ቢሆን የተከፈለው ታህሳስ 9 ላይ ነው። 10 ሐሙስ አለ፣ አርብ አለ፣ ሰኞ አለ። ገና አልፎ 15 ላይ በደሞዝ ምክንያት ነው የሚል ምክንያት ሊሰራ አይችልም።
ሌላኛው ጉዳይ ከትምህርት ቤቱ ወሰን ማስከበር ጋር ተያይዞ ያለው ጉዳይ እጅግ ያሳዝናል ያሉት አቶ ግዛቸው አመራሩ ለትምህርት ቤቱ ልዩ ትኩረት ሊሰጥ ይገባል በማለት ገልጸዋል።
የትምህርት ቤቱን ወሰን ከማስከበር ጋር ተያይዞ ያለው ነው። እሱም አስቸጋሪ ነው። በሁሉም አካባቢ በሁሉም በአራቱም side ትምህርት ቤቱ ወሰኑ አልተከበረለትም። የይዞታ ማረጋገጫም እያገኘ ካርታም አላገኘም። ይህ issue በዚህን ሰዓት issue ሆኖ ሊነሳ የሚገባ አይደለም። አጥሩ በራሱ በአግባቡ አልታጠረም። የኢንቨስትመንት መሬቶች ግንባታዎች እዛ አካባቢ አሉ። ግንባታዎቹ የራሳቸው የሆነ የ impact assessment ተጠንቶ ትምህርት ቤት ግንባታ ላይ ይዞታ ላይ ጉዳት በማደርስ ነበር መሆን የነበረበት። አሁን ግን መሬት እየተደረመሰ ሄዶ ሄዶ ህንጻ እያፈረሰ ነው። ህንጻ አደጋ ውስጥ ነው ያለው። ስለዚህ እነዚህ ነገሮች በሙሉ የአመራር ትኩረት ሊያገኙ ይገባል።
ሌላኛው በቋሚ ኮሚቴው ምልከታ የተደረገበት የዱራሜ ፖሊቴክኒክ ኮሌጅ ሲሆን በኮሌጁ ለመማር ማስተማር የሚሆኑ ግብዓቶች በበቂ ሁኔታ የተሟሉ ሲሆን ነገር ግን ሁሉም ዲፓርትመንቶች በተሟላ መልኩ እየሰሩ እንዳልሆነ የኮሌጁ ዲን አቶ ግርማ ጌታሁን ይናገራሉ።
በዛ ላይ ክፍተት አለብን። እኛም አጋጣሚ አዲስም ስለመጣን፣ ሁለተኛ ደግሞ ህጋዊ ground የግድ ስለሚያስፈልገን ማለት ነው። ስራ አገኘን ብለን ዝም ብለን አንሰራም። ምክንያቱም ያው ለኮሌጁ ምን ያህል ከዚህኛው ምን profit margin ኑ calculate አድርገን ነው የምንሰራውና እዛ ጋር ክፍተቶች ነበሩ። አሁን ለዛ ህጋዊ መሰረቱን እየጨረስን ነው። General furniture ጠቅላላ አገር ውጭ የሚመጡትን ሊተኩ የሚችሉ ፈርኒቸሮችን እየሰሩ ናቸው።
ሌላኛው ከፖሊቴክኒክ ኮሌጁ በግለሰብ ፍላጎት የተነሳ የተቋሙ ሀብት ለግለሰቦች እየተከራየ ኮሌጁ ማግኘት ያለበትን ጥቅም እያገኘ እንዳልሆነና ተቋሙ ለሀብት ብዝበዛ እየተዳረገ እንደሚገኝ የቋሚ ኮሚቴው ሰብሳቢ ይናገራሉ።
አንዳንድ resource ኦች ለግለሰቦች ይከራያሉ፣ ይወጣሉ። ከሙያ ምዘና አንጻር ተያይዞ የሚነሱ የመልካም አስተዳደር ችግሮች አሉ። ከኪራይ ሰብሳቢነት ጋር ተያይዞ የሚነሱ ጉዳዮች አሉ።
በአጠቃላይ ከፍተኛ የሆነ ብክነት ያለበት።
የሚመለከታቸው አካላትም በጉዳዩ ዙሪያ ተሰባስበው አፋጣኝ መፍትሄ መስጠት አለባቸው ያሉት አቶ ግዛቸው፣ ይህ ካልሆነ ግን ተቋሙ ለውድቀት እንደሚዳረግ ገልጸዋል።
እነዚህ ብክነት በአጭር ጊዜ ከአሰልጣኙ ዘንድ ያለው resource ን በተመለከተ ያለው በአጭር ጊዜ በድጋሚ ቁጭ ብሎ ገምግሞ የሚመለከተው አካልም ደግፎ አሁንም እነዚህ ነገሮች ከችግር ለማውጣት እስካልሰሩ ድረስ አደጋው እየከፋ ነው ሊሄድ የሚችለው። አሁን አዲስ የመጣው አመራር የብዙ አካላት ድጋፍ ያስፈልገዋል። የቦርድ ድጋፍ ያስፈልገዋል። የዞን መምሪያ ድጋፍ ያስፈልገዋል። የቢሮ ድጋፍ ያስፈልጋል። አልፎም የክልል ምክር ቤት የእኛም ድጋፍ ያስፈልጋል።